ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ ይህንን የብሩሸት ወይም የሽሽ ክበብ አሰራር በዚህ በካሮት፣ በተፈጨ ካሮት እንዴት እንደሰራሁኝ ላሳያችሁ ነው። አሁን ወደ አሰራሩ እንሂድ። እሺ፣ አሁን ይዤ የቀረብኩት ግብአቶቼ ይሄ ዶሮ ግማሹን ነው የምጠቀመው፣ ሙሉውን አንጨርሰውም። ሽንኩርት፣ የፈረንጅ ቃሪያ፣ ቲማቲም። አሁን ይህን ቆራርጬ እመጣለሁኝ ማለት ነው። ምን ምን እንደሚያስፈልግ ደግሞ ይዤ እመጣ። ይኸው ይዤ የቀረብኩት የፈረንጅ ቃሪያ፣ ዶሮ፣ ቲማቲም፣ ቀይ ሽንኩርት፣ የቲማቲም ውሃው። ይሄ ደግሞ ባለፈ ጊዜ የሰራሁት ማጂ፣ የሮዝማሪኖ የጥብስ ቅጠል የተፈጨ፣ ጨው፣ እዚህ ደግሞ ፓፕሪካ የሚባለው ይኸው ትንሽ ያስፈልገናል። ቁንዶ በርበሬ እና እቃ ደግሞ የሚያስፈልግ ዘይት ደግሞ ያስፈልገናል። እዚህ ደግሞ ያው እንጨቶቹና መጥበሻው፣ ሌላ የሚያስፈልገን ሳህን ነው የሚያስፈልገን። ይህን ሳህን አዘጋጅቻለሁ ማለት ነው። አሁን የምናደርገው ሳህናችን እናዘጋጅና ይህንን የሰራሁት ማጂ ያለፈ ጊዜ አሳይቻችኋለሁ። ያላያችሁ ካላችሁ ቪዲዮ ገብታችሁ እዩ። ይሄ ማጂው እናደርግና ዘይት እናደርግና በደንብ እናዋህደዋለን ማለት ነው። ዘይቱ ልኩን አልነገርኳችሁም፣ ራሳችሁ መገመት ትችላላችሁ። እንደ ዶሮዋችሁ ነው። ምክንያቱም ትንሽ ዶሮ ነው ያደረኩት፣ ምክንያቱም ብዙ ስለማንበላ ማለት ነው። አሁን ይህንን እንዲሟሟ እንዲህ እናደርገዋለን ማለት ነው። ከኮንጅላተር በረዶ ቤት ነው ያስቀመጥኩት። እዚህ ላይ ነጭ ሽንኩርት አለው፣ ሁሉ ነገር የተሟላ ነው። የዶሮ ሶስ፣ የዶሮ ማጂ ማለት ነው። ይሄ የተቀመመ ስለሆነ አሁን ያንን ቲማቲም ውሃው፣ ያው ቲማቲሞችን የከተፍኩት እንዲህ አድርጌ ነው የከተፍኩት። አያችሁት? አሁን ውሃውን እዛ ጨምራለሁኝ ማለት ነው። በደንብ አድርጌ አሟሟዋለሁኝ። እዚህ ላይ ትንሽ የጥብስ ቅጠል የሮዝማሪን የተፈጨ አረኩበት። ፓፕሪካም እንደ ፍላጎታችሁ ነው። እኔ ትንሽ ነው የማደርገው፣ ምክንያቱም ባለቤቴ ብዙ የሚያቃጥል አይበላም። እና ጨው ደግሞ እናደርጋለን ትንሽ፣ ምክንያቱም ማጂ ሁሉ ራሱ የቻለ ነው። ካላያችሁት እዩት። ማጂ በቀላል ቤታችን እንዴት አድርገን እንደምንሰራ። አሁን ደግሞ ቁንዶ በርበሬ እናደርጋለን። ይሄም ልኩ አልነግራችሁም፣ እንደ ቤተሰቦቻችሁ የሚወድ አለ፣ የማይወድ አለ። ይሄን አደረኩ። የቲማቲሙ ፍሬዎቹን በደንብ እንዲዋሃድ እናደርገዋለን ማለት ነው። አሁን ትንሽ ዘይት ጨምርበታለሁ ደረቅ ስላለ። ማንኛውም ዘይት ማድረግ ትችላላችሁ። ከፈለጋችሁም olive ማድረግ ትችላላችሁ። እንደፈለጋችሁ ነው ዘይቱ። አሁን እንዲህ እናደርግና ያው እንዲህ አድርገን እንቀምሰዋለን። አሁን ትንሽ ጨው ይበቃዋል። ሮዝማሪ ትንሽ ላድርግበት። አያችሁት ክሬሙ አልጨለመባችሁም። እንዲያደርግና አሁን ዶሮውን እዛ ነው የምንጨምረው። እንዲብላላ እንተወዋለን። ለአንድ 40 ደቂቃ ቆየዋለን። ይኸውላችሁ እንዲያደርግና የለም እዚህ እንከድነዋለን። እዚህ ላይ ይኸው ተመልሼ መጥቻለሁ። ጓንቲ ላድርግ፣ ምክንያቱም ለእጃችን ለአትክልቱ ማለት ነው። አሁን ይኸው በደንብ ይኸውላችሁ እንዴት እንደተዋሃደ እዩት ከለሩ። አሁን የምናደርገው ያው አሳያ ስቲኪ እናዘጋጃለን። የማደርገው ቃሪያው ምንም ነገር አላረኩበትም። እንዲያደርግና ዶሮውን አደርጋለሁ፣ ምክንያቱም የዚህ ቅመም ስላለው። ከዛ ሽንኩርት ደግሞ አደርግበታለሁ። ይኸውላችሁ፣ ከዛ ደግሞ ቲማቲሙ ውሃውን ያወጣሁት ምክንያቱም እንዲህ እናደርግና ደግሞ እናደርጋለን። ዶሮዎችን ቲማቲም እናደርጋለን። ከዛ እንደዚህ እያደረግን መደራረብ ነው ማለት ነው። ብዛቱ እንደ ቤተሰቦቻችሁ ማለት ነው የምታደርጉት። ያው እንዲህ እናደርጋለን ማለት ነው። አሁን ሳህናችን ላይ እንዲህ እደረድራለሁ። እንዲህ አድርጌ አስተካክያለሁ። አሁን እዚህ የዳቦ የተፈጨ ትንሽ ያስፈልገናል። እዚህ የውላችሁ ሳልሳው ይቀራል አይደለም? እንደዚህ እያደረግ እናደርግና በሙሉ ላይ እንደዚህ ነው የምናደርገው ማለት ነው። ይኸውላችሁ እንዲህ አድርገን አሁን እዚህ ላይ ማሳያችሁ ያው ዳቦ የተፈጨ ከዚህ ትንሽ እያረኩኝ እንደዚህ አድርጌ ነሰንሳለሁ። ምክንያቱም ዘይቱ አትክልቱ ላይ እንዲቀር ማለት ነው። ዶሮ ተዘፍዝፎ ነው የቆየው አይደለ? አሁን እንዲህ አድርገን እንዲህ እንቆያለን። ከዛ አሁን እንጠብሳለን ማለት ነው። ለማባያ ሰላጣ ነገር የውላችሁ የተረፈችው የፈረንጅ ቃሪያ ነች። አንድ ቲማቲም፣ ካሮት እና olive ነው። አሁን ካሮቱን ልጬ እፈገፍገዋለሁ ማለት ነው። ይሄው እዚህ ይዤ የቀረብኩት ካሮት የተፈገፈገ፣ ቲማቲም፣ የቅድመ የተረፈችው የፈረንጆች ቃሪያ፣ olive፣ እዚህ ኮኮ ነው። ኮኮ ይኸውላችሁ ኮኮ እንደዚህ ይሄንን ኮምጣጤ የባልሳሚ እና olio oliva ይኸው እዚህ ላይ አሁን የምንደባልቀው ሁሉንም ማለት ነው። ይኸውላችሁ አሁን ካሮቱን ቀላል ራት ነው። እንዲህ አድርገን መስራት እንችላለን ማለት ነው። ቲማቲሙን፣ የፈረንጅ ቃሪያው፣ olive፣ እዚህ አሁን የኮኮስ ኮኮ የተፈጨ ሶስት የሾርባ ማንኪያን ያዘጋጀሁት ይኸውላችሁ ሶስቱን እና ትንሽ ጨው፣ ጨው ቀምሰን ነው የምናደርገው። ከዛ olio oliva ም ሳናበዛ ኮምጣጤ ከፈለጋችሁም ሎሚ ማድረግ ትችላላችሁ። እንዲህ እናደርግና ይሄ ማባያችን ማለት ነው። ከዛ ትቀምሱትና ጨው ካነሰው የምትፈልጉትን ያክል ትጨምራላችሁ ማለት ነው። ይኸውላችሁ አሁን ይህንን ከድኜ አስቀምጠውና ቅድም ያዘጋጀሁትን እጠብሳለሁ ማለት ነው። ይኸው እዚህ አሁን መጥበሻችን ወይም በፎርኖ ማድረግ ትችላላችሁ። እናግላለን ማለት ነው። ያው ዶሮ ይኸውላችሁ መጠጥ አድርጎ መጦታል። እንዲህ አድርገን እስኪግል ድረስ ትንሽ እንቆይና እዚህ ላይ አሁን ትንሽ የዘይት እናደርግበታለን፣ ሳናበዛ ትንሽ እንደዚህ። እሺ አሁን ያው እዚህ ላይ አያችሁም ዘይቱ ትንሽ አለንም። ይኸው እንደዚህ እያልን ከላይ እናደርገዋለን ማለት ነው። አሁን እያገላበጥን እሳቱን ቀንሰን፣ በጣም ማብዛት የለብንም እሳት፣ እንዲህ እያገላበጥን እናበስለዋለን ማለት ነው። ሲደርቅ ሲደርቅ ከራሱ ከዚህ ያለው ዘይት እላዩ ላይ እናደርጋለን። እዚህ ላይ ካሮቱን እንደዚህ አድርጌ አዘጋጅቻለሁ። ሽሽ ክበቡ ወይም ብሮሸቲን ደግሞ እንዲህ አረኩኝ። እዚህ ላይ የምላችሁ ጊዜያችሁን ወስዳችሁ ለምትመለከቱልኝም በ like እና በ share የምትተባበሩኝ እጅግ በጣም አመሰግናለሁ። አዲስም የቻናሌ ቤተሰብ የምትመጡ like እና share ማድረጉን አትርሱ። ደወሉን በመንካት አዳዲስ ቪዲዮ ሳወጣ ይደርሳችኋል እላለሁኝ። እዚህ ላይ የምለው ደግሞ ሌላ ነገር፣ ትልቁ ነገር ቢኖር አገራችን ሰላም ያርግልን። አረብ ሀገር የታሰሩ ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን ደግሞ ተፈተው በሰላም ወደ ሀገራቸው የሚገቡ ጊዜ ይሁንልን ነው የምለው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉልኝ፣ ደህና ደሩልኝ። አሁንም በድጋሚ እጅግ በጣም አመሰግናለሁ።